የኢትዮጵያ አእምሯዊ ንብረት ባለስልጣን አእምሯዊ ንብረትን የሚገዙ ብሔራዊ ሕጎችን ለማስፈጸም ወይም ተፈጻሚነታቸውን የሚከታተል አካል ማቋቋም በማስፈለጉ በአዋጅ ቁጥር 320/1995 በፌዴራል ደረጃ የተቋቋመ መንግስታዊ ተቋም ነው። በስሩም የተለያዩ የስራ ዘርፎች ያሉት ሲሆን ትሪቢዩናል አንዱ የስራ ክፍል ነው። ለመሆኑ ትሪቢዩናል ማለት ምን ማለት ነው?
ቃሉ የላቲን ነው። ትሪቢዩን የሚለው almost ማለት ሰዎችን እንግዲህ ወይ በችሎት ሊሆን ይችላል፣ በክርክር ወዘተ ፍትህን ለመስጠት ሙግት የሚካሄድበት ወዘተ ብሎ ባጭሩ መውሰድ ይቻላል። እና ከዚህ የተነሳ ነው እንግዲህ እሱን ቃል ቀጥታ በመጠቀም የአእምሯዊ ንብረት ትሪቢዩናል የሚለው ይሄ በተለይ አዋጁ copyright አዋጅ ላይ በቀጥታ የተገለጸ ነው እና ቃሉ የኛ አይደለም፣ እንደተባለው ውጪዎቹ የሚጠቀሙት ነው። እንግዲህ የአእምሯዊ ንብረት ሙግት ወይ የይግባኝ ስርዓት ብሎ መውሰድ ይቻላል። ትሪቡናል ከ2010 ጀምሮ ነው የተባለው። በፊት የአእምሯዊ ንብረት ይግባኝ ሰሚ ክፍል የስራ ክፍሎች የምዝገባ ጥያቄ ሲቀርብላቸው ምርመራ ያደርጉና ወይ ይፈቅዳሉ ወይ አይፈቅዱም። ስለዚህ ከፈቀዱ ችግር የለውም፣ ያው ሰርቲፊኬት ያገኛሉ። ጥያቄዎች ሆኖም ውድቅ ሲያደርጉ ቀደም ሲል ከ2005 በፊት ወደ ከፍተኛ ፍርድ ቤት ነበር የሚካሄደው። ይሄ ስርዓት ከተፈጠረ በኋላ ግን ቀጥታ ወደ አእምሯዊ ንብረት ትሪቡናል ወይ ወደ ይግባኝ ክፍል የይግባኝ አቤቱታቸውን ያቀርባሉ። ስለዚህ እንደገና እዛ ከስር የስራ ክፍሎች የሰጡት ውሳኔ ይመረመራል። እንደገና የስነ ስርዓቱ አካሄዱ substantive ምርመራ ወይ የስረ ነገር ምርመራው አካሄዱ ትክክል ነው አይደለም፣ ከህጉ አንጻር ከቴክኒክ አንጻር ተብሎ ምርመራ ይደረግበታል እና መጨረሻ ውሳኔ የውሳኔ ሀሳብ ለዋና ዳይሬክተር ይቀርባል። ስለዚህ በአንድ ጎኑ በስራ ክፍሎች ውሳኔ ያልተደሰቱ ሰዎች ይግባኛቸውን የሚያቀርቡበት ክፍል ሲሆን፣ በሌላ ጎኑ ደግሞ ያለ አግባብ ተመዝግበዋል፣ ያለ አግባብ ነው የተመዘገቡት ወይ መብት የተሰጠው ያለ አግባብ ነው ብለው አቤቱታ የሚያቀርቡ ወገኖችም አሉ። ፈራሽነትም ጥያቄ ማቅረብ ይቻላል። የስረዛም ጥያቄ ማቅረብ ይቻላል።
ባለጉዳዮችን በመወከል በትሪቡናሉ ጉዳዮችን እያቀረብኩኝ መፍትሄ እንዲሰጠኝ የምጠይቅበት ጊዜ አለ። በዚህ ትሪቡናል የሚቀርቡ መፍትሄዎች ጥሩ ምላሽ ያገኛሉ ተብሎ ይጠበቃል። ምክንያቱም ማንኛውም ቅሬታ ወደ ፍርድ ቤት ከመሄዱ በፊት በአእምሯዊ ንብረት ጉዳይ ላይ፣ በአእምሯዊ ንብረት ርዕሰ ጉዳዮች ላይ ሙያ ያላቸው ባለሙያዎች የተሰየሙበት ትሪቡናል ስለሆነ ውሳኔያቸው በፍሬ ነገር ረገድ ያሉትን ችግሮች በመፍታት ረገድ የተሻለ እውቀት ስላላቸው ጽሕፈት ቤቱ የሚሰጠውን ውሳኔ ጥራት ከማስጠበቅ አንጻር ትልቅ ሚና የሚጫወት ትሪቡናል ነው።
ክፍሎች ጋር ውሳኔ ሲሰጥ ቅር ከተሰኘ አንድ ወገን ይግባኙን በፊት እንዳልኩሽ ፍርድ ቤት ላይ ነበር የሚሄደው። ይሄ ስርዓት ከተፈጠረ በኋላ ይግባኝ ትሪቡናል ጋር ይመጣል። አሁንም በትሪቡናል በነገራችን ላይ የስራ ክፍሎችን ውሳኔ ሊያጸና ይችላል። በተመሳሳይ ሁኔታ በዚህ ቅር ከተሰኘ አሁን ወደ መደበኛ ፍርድ ቤት ይሄዳል ሰው እስከ cassation ድረስ፣ በተለይ መሰረታዊ ሕግ ስህተት አለ ብሎ ካመነ እስከ ሰበር ድረስ መሄድ ይችላል። ይሄ ሄደውም የተመለሱ case ኦች አሉ። እዚሁ አእምሯዊ ንብረት ላይ በልዩ ልዩ ረጅምም አጭርም ስልጠና የሰለጠኑ ቴክኒኩ ላይ ከፍተኛ እውቀት ያላቸው ባለሙያዎች አሉ።
በባለስልጣን ደረጃ ክፍሎች በሚሰጡት የመጨረሻ ውሳኔ ላይ ደንበኞች ይግባኝ የሚያቀርቡበትና ፍትሐዊ ውሳኔ የሚያገኙበት ወጥ ስርዓት መዘርጋት በማስፈለጉ፣ እንዲሁም አእምሯዊ ንብረት የሕግና የቴክኒክ ጉዳይ እንደመሆኑ እነዚህን ሙያዎች የያዙ ባለሙያዎችን ያቀፈና ከአንድ የስራ ክፍል እይታ በላይ በሆነ መልኩ መዝገቦች ነፃና ገለልተኛ በሆነ መንገድ የሚመረመሩበት አደረጃጀትን መፍጠር በማስፈለጉ ባለስልጣኑ የአእምሯዊ ንብረት ይግባኝ ሰሚ ዳይሬክቶሬትን እንዲዋቀር አድርጓል።
የሚነሱ ክርክሮችን የሚፈታበት መንገድ በራሱ በእውቀት ላይ የተመሰረተ የክርክር አፈታት ስለሆነ ወይም ደግሞ ክርክሮችን በእውቀት ላይ ተመስርቶ የሚፈታበት መድረክ ስለሆነ ለመብቶቻቸው የተሻለ መፍትሄ እና የመብት አፈጻጸም እንዲያገኙ የሚረዳ department ነው።
ይሄ ስርዓት መፈጠሩ አእምሯዊ ንብረትን በተመለከተ፣ ውስጡ ያሉ ዘርፎችን በተመለከተ ከፍተኛ የቴክኒክ እውቀት ያላቸው፣ በስልጠናም በልምድም በአሰራር ሂደትም ተፈትነው እውቀቱን ያዳበሩ ሰዎች ጉዳዩን ሲመረምሩት ይግባኝ ቢባልም ፍርድ ቤቱ በተለይ የስር ፍርድ ቤትን የትሪቡናሉን ጉዳይ ሲመረምር የተሻለ ጉዳዮችን substantively ያገኛል ተብሎ ይታመናል። ከዚህ የተነሳ ለፍርድ ቤቶችም አቅም ነው። እንደውም በትሪቡናል ደረጃ የተሰጡ ውሳኔዎች በጣም ብዙዎቹ በፍርድ ቤት ደረጃ ራሱ የሚጸናው፣ እስካሁን አንዳንድ የተመለሱ አሉ፣ የተሻሩ የትሪቡናል ውሳኔዎች እንጂ በጥቅል ደረጃ ካየን ግን almost ብዙዎቹ የጸኑ ናቸው። ይሄ ማለት ፍርድ ቤቶችን ያገዙ መሆናቸውን ያው by implication ቢያንስ በእንትን ደረጃ ማየት ይቻላል።
በአሰራራችን፣ በፍርድ አካሄዱ፣ በክርክር አካሄዳችን የሀገሪቱን የክርክር የሚመራ የፍትሐ ብሔር ስነ ስርዓት ሕግን ተግባራዊ አድርጎ የሚከናወን ስለሆነ ማንኛውም ተከራካሪ ወገን የሚደመጥበት መድረክ ያገኛል። አንድ ሰው ጥያቄ ካለው ተቀናቃኙ ወገን ያን ጥያቄውን ጭምር ሊያውቅና ሊረዳ በሚችልበት መንገድ ክርክሮች የሚያዙ ስለሆነ በማንኛውም መንገድ የሚቀርቡ ጉዳዮች ሚዛናዊ በሆነ መንገድ እየተፈቱ የሚሄዱበት ስለሆነ፣ አሰራሩም ግልጽነት ያለው ስለሆነ ተጨባጭ የሆነ ስራ የሚሰራ ነው። ታማኝነቱም በዛው ልክ የሚታወቅ ነው።
መደበኛ ፍርድ ቤቶች ላይ ብዙ አይነት ጉዳዮች ናቸው የሚቀርቡት። ከዚህ የተነሳ ዳኞች ወይም ፍርድ ቤቶች በብዙ ጉዳይ የተያዙ ናቸው። ከዚህ የተነሳ በጣም ረጅም ጊዜ ይወስዳል። ስለዚህ አንዱ የተፋጠነ ፍትህ መስጠት ነው። የ administrative ትሪቡናሎች አንዱ ዓላማ እሱ ነው። ጥብቅ የፍትሐ ብሔር ስነ ስርዓትን አይከተልም። ፍትሐ ብሔር ስነ ስርዓቱን ይከተላል፣ የማከራከር ሂደቱን ወዘተ ይከተላል። ግን ፍትሐ ብሔር ስነ ስርዓቱ ላይ በጣም ካተኮረ ረጅም ጊዜ ይወስዳል። Administrative መሆኑን ይስታል። ከዚህ የተነሳ ጉዳዮች ቶሎ እንዲያልቁ ለማድረግ የጽሁፍ ክርክር፣ ከዛ በኋላ የቃል ክርክር ይቀጥላል። እንግዲህ ከዛ በኋላ ትሪቡናሉ በራሱ የተከራካሪ ወገኖችን ማስረጃ ይመዝናል፣ የቃል ክርክራቸውን ይመዝናል፣ ሕጉን፣ ፍልስፍናውን። አንዳንዴ 6 ወር የሚወስዱ case ኦች አሉ። አንዳንዴ አመት የሚወስዱብን case ኦች አሉ። እንደ ተከራካሪ ወገኖቹና እንደ ክርክሩ ጥልቀት ይወሰናል።
ወደ ፍርድ ቤት ትንሹም ትልቁም ወደ ፍርድ ቤት ከመሄዱ በፊት በዚያው በጽህፈት ቤቱ ጉዳዮች ወይም ቅሬታዎች መፍትሄ የሚያገኙበት መድረክ ስለሆነ ጊዜንም በመቆጠብ ረገድ ዋጋን ብዙ የፍርድ ቤት ሊከፈል ከሚችለው ብዙ ገንዘብ በጽህፈት ቤቱ አንዳንድ ጊዜም መጠነኛ ክፍያ ብቻ ወይም ደግሞ ያለምንም ክፍያ ክርክሮች መፍትሄ የሚያገኙበት መድረክ ስለሆነ የተሻለ ባለመብቶች የሚረዱበት ክፍል ነው ብዬ አስባለሁ።
የስራ ክፍሎች በተለይም የንግድ ምልክት ምዝገባና ጥበቃ፣ የቅጂና ተዛማጅ መብቶች እንዲሁም የፓተንት ጥበቃና ቴክኖሎጂ ሽግግር ዋና የስራ ክፍሎች በየዕለቱ ከደንበኞች የሚቀርቡ የአእምሯዊ ንብረት ምዝገባ፣ የፈራሽነት ወይንም የስረዛ መብት እንዲሁም የመብት ማራዘም ጥያቄዎች ላይ የሚመጡ ውሳኔ ላይ ቅር በመሰኘት ወደ ፍርድ ቤት የሚሄዱ ደንበኞች ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣቱ እነዚህንና ወደፊት በዘርፉ ሊከወኑ የሚገባቸውን ተግባራት ከዚህም ባሻገር ከአእምሯዊ ንብረት ጋር በተያያዘ ክርክር የተደረገባቸውን ጉዳዮች መሰረት በማድረግ የተዋቀረ ክፍል ነው።